አዲስ አበባ የተለያዩ የምርጫ ጣቢያዎች ከማለዳው ጀምሮ ጊዜያዊ ውጤት መለጠፍ ጀምሯል። በየምርጫ ጣቢያዎቹ የድምጽ ቆጠራ ውጤት እየተለጠፈ ሲሆን ነዋሪዎቹም ውጤቱን እየተመለከቱ ይገኛሉ። ናሁ ቴሌቪዥን በአዲስ አበባ ቦሌ ክፍለ ከተማ በሚገኙ አንዳንድ ምርጫ ጣቢያዎች ባደረገው ምልከታ እስከ ረፋድ ድረስ አንዳንድ ምርጫ ጣቢያዎች የድምጽ ቆጠራ አለመጠናቀቃቸውንም ታዝቧል። ሌሎች ምርጫ ጣቢያዎች ጊዜያዊ ውጤት ለጥፈውም ተመልክቷል። ባልደረባችን ወይንሸት ዘውዴ የምርጫ ጣቢያዎቹን ቃኝታለች፣ እንደሚከተለው ታሳልፋለች።
ሰኔ 14 ቀን 2013 ዓ.ም ለተሰኘው ሀገር አቀፍ ምርጫ መካሄዱ ይታወቃል። ህዝቡም ይበጀኛል፣ ያስተዳድረኛል የሚለውን የፖለቲካ ፓርቲ በይሁንታ ከንጋቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ ሲመርጥ ቆይቷል። ይህንንም ተከትሎ ምርጫ ቦርድ በወከላቸው አስፈጻሚዎችና ተወካዮች አማካኝነት የመራጩ ህዝብ ውጤት ይታወቃል። ናሁ ቴሌቪዥንም በቦሌ ክፍለ ከተማ በተለያዩ አካባቢዎች በመዘዋወር የምርጫ ጣቢያዎቹን እንቅስቃሴ ተመልክቷል። ወረዳ 2 ምርጫ ጣቢያ 2 1500 መራጮች መመዝገባቸውን የጣቢያው መረጃ ያሳያል። ይሁን እንጂ ምርጫውን ያካሄዱት 1300 ሰዎች ናቸው። ከረፋዱ 4 ሰዓት ላይ በምርጫ ጣቢያው ተገኝተን ቆጠራው እየተካሄደ ስለመሆኑም ታዝበናል። ሌላው ቅኝት ያደረግንበት ጣቢያ በቂርቆስ ክፍለ ከተማ ወረዳ 3 ምርጫ ክልል 19 ጣቢያ 10 ላይ ነው። እዚህም ቆጠራ እየተካሄደ ስለመሆኑ ተመልክተናል። በቆጠራ ሂደቱ ላይ ያገኘነው አቶ መልካሙ ዳኜ ለመምረጥ ከተመዘገበው ሰው አብዛኛውን ድምጽ መስጠቱን ተናግረዋል።
ጥሩ በሚባል 90% በሚባል ደረጃ መጥተው መርጠዋል ስልሽ አሁን ከቀረቡት ውስጥ ወደ ከተመዘገቡ 890 ምናምን ሰዎች ውስጥ ወደ 750 ምናምን በላይ ሰዎች ከተመዘገቡ ካርድ ከወሰዱት ውስጥ መጥተው መርጠዋል ማለት ነው።
ምሽት 3 ሰዓት ላይ ነው የተጠናቀቀው የምርጫው ሂደት ማለት ነው። ከዛ በኋላስ ወደ ቆጠራ አልገባችሁ?
Okay፣ የምርጫው ሂደት 3 ሰዓት እንደተጠናቀቀ አንዳንድ ተወካዮች ከፓርቲ የተወከሉ ሰዎች እስኪረጋጉ ምን እስኪሉ ድረስ፣ በዛ ላይ ደግሞ ቀኑን ሙሉ ስለዋልን እራት ምናምን እስክንበላ ድረስ የሆነች gap ተፈጥራለች። ከዛ በኋላ ቀጥታ ሁሉንም ነገር አሳውቀን ምርጫ ቦርድ ባስቀመጠው መሰረት ማለት ነው ወደ ቆጠራ የገባነው።
ከረፋዱ 4 ሰዓት አካባቢ ነው። እስከ ስንት ሰዓት ያልቃል?
አሁን እስከ 4:30 5 ሰዓት ያልቃል።
በወረዳ 2 ምርጫ ጣቢያ 4 እና ምርጫ ክልል 17 ጣቢያ 5 ላይ ተዘዋውረን ቃኝተናል። በእነዚህ ጣቢያዎች ድምጽ ቆጠራው ተጠናቆ ውጤት ተለጥፏል። መራጮችም በአካባቢው ተገኝተው ጊዜያዊ ውጤቱን መከታተላቸውንም አስተውለናል።